በኢኮኖሚው ዘርፍ በወንዶችና ሴቶች መካከል ያለ ልዩነት ከጠፋ ኢትዮጵያ በዓመት እስከ 3.7 ቢሊዮን ዶላር ታገኛለች ተባለ። እንዲህ የተባለው ዛሬ በሕዝብ እንደራሴዎች ምክር ቤት ስድስተኛው ዙር አንደኛ ዓመት የስራ ዘመን የሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፌዴራል ዋና ኦዲተር መስሪያ ቤት በሴቶች ማህበራዊ ጉዳይ ሚኒስቴር የኦዲት ግኝቶች ዙሪያ ባካሄደው ውይይት ነው።
በዚህም በዘላቂ ልማት ግቦች ግብ 5 የስርዓተ ጾታ እኩልነትን ማረጋገጥና ሴቶችን ወደ ስልጣን ማምጣት ጋር በተያያዘ የኦዲት ግኝቶች ለቋሚ ኮሚቴው ቀርቧል። በዚሁ የኦዲት ግኝት መሰረትም አሁንም በሴቶች ላይ የሚደርሱ ጥቃቶች ተባብሰው መቀጠላቸውም ተነስቷል። የምክር ቤቱን ውሎ ባልደረባችን ማዕዶት አየለ ተከታትለዋለች፣ እንደሚከተለው ነው የምታቀርበው።
በግብርናው ምርታማነትም ሆነ በንግዱ ዘርፍ ከሚገኝ ገቢ በወንዶችና በሴቶች መካከል ያለውን ልዩነት ማጥፋት ከተቻለ ኢትዮጵያ እስከ 3.7 ቢሊዮን የአሜሪካን ዶላር ልታገኝ ትችላለች ተብሏል። ይህ የተባለው በስድስተኛው ዙር አንደኛ ዓመት የስራ ዘመን የሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በፌዴራል ዋና ኦዲተር መስሪያ ቤት በሴቶች ማህበራዊ ጉዳይ ሚኒስቴር በዘላቂ ልማት ግቦች ግብ 5 የስርዓተ ጾታ እኩልነት ማረጋገጥና ሴቶችን ወደ ስልጣን ማምጣት ዝግጅትና አፈጻጸም ላይ የተከናወነ የክዋኔ ኦዲት ሪፖርትን አስመልክቶ የሚኒስቴር መስሪያ ቤቱ የበላይ አመራሮች ለቋሚ ኮሚቴው ማብራሪያ በሰጡበት ወቅት ነው። በዚህም በ2011 በጀት ዓመት በግብርናው ዘርፍ በወንድ አርሶ አደሮችና በሴት አርሶ አደሮች መካከል የ36% እንዲሁም በንግዱ ዘርፍ ከሚገኝ ገቢ የ79% እና ከቅጥር ስራ ከሚገኝ ገቢ ደግሞ የ44% ልዩነት እንደነበር ተጠቁሟል። በማህበራዊ መስክም እንዲሁ ታዳጊ ሴቶች የመጀመሪያ ደረጃ ትምህርታቸውን የማቋረጥ ሁኔታ ከፍ ያለ መሆኑና በሴቶች ትምህርት ዙሪያ የህብረተሰቡ አመለካከት ሙሉ ለሙሉ አለመቀየሩም ተጠቁሟል። ይህም ብቻ አይደለም። በ2011 በጀት ዓመት ሚኒስቴር መስሪያ ቤቱ 1 ሚሊዮን 485,586 ሴቶች በጥቃቅንና አነስተኛ ተጠቃሚ ለማድረግ ያቀደ ይሁን እንጂ 258,545 ሴቶች ላይ ብቻ ተግባራዊ መደረጉ ተነግሯል። በሴቶች ላይ የሚቃጡ መድሎዎችን ለመለየት የሚያስችሉ ጥናቶችን አስመልክቶም ሚኒስቴሩ መድሎዎችን ለመለየት የተካሄዱ ጥናቶች ያሉት ይሁን እንጂ መድሎን ለማስወገድና አፈጻጸሙን ለመከታተል የሚያስችል ስርዓት እንደሌለውና በተጨማሪም በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከልና እርምጃ ለመውሰድ የሚያስችል ስትራቴጂ ይዘጋጅ እንጂ በተገቢው መንገድ ግንዛቤ እንዳልተሰጠበትና አሁንም በሴቶች ላይ የሚደርሱ ጥቃቶች ተባብሰው መቀጠላቸው ተነስቷል። ጥቃት የተፈጸመባቸው ሴቶች የተሟላ የጤና፣ የስነ ልቦና፣ የሕግና የተሃድሶ አገልግሎት የሚያገኙባቸው የአንድ መስኮት አገልግሎቶችም እንዲሁ በተዘጋጀው ፕሮቶኮል መሰረት በአግባቡ የተደራጁ አለመሆናቸውና ማዕከላቱ ሲቋቋሙና እንዲስፋፉም በቂ ድጋፍ አለመደረጉ ተመላክቷል። ይህንና መሰል ተያያዥ 13 የኦዲት ግኝቶችን እንዲያብራራ የተጠየቀው የሴቶች ማህበራዊ ጉዳይ ሚኒስቴርም የተገኙት የኦዲት ግኝቶችን እንደሚቀበላቸው ገልጾ የስርዓተ ጾታ ጉዳይ ግን ለአንድ መስሪያ ቤት የሚተው ጉዳይ እንዳልሆነና ሚኒስቴሩ እየሰራ ባለው የማስተባበር ስራ ላይም ሁሉም አካላት የድርሻውን እንዲወጣ ጠይቋል። ይህ በእንዲህ እንዳለ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሚኒስቴሩ በዋና ኦዲተር የተገኙ የክዋኔ ኦዲት ግኝቶችን በመውሰድ ራሱን መፈተሽ እንዳለበት ጠቁሞ እስከ ጥር 25 2014 ዓ.ም ድረስም ለግኝቶቹ የተሰሩ ስራዎች ካሉ በዝርዝር እንዲያሳውቅና ያልተጀመሩም ካሉ እንደዚሁ መቼ ይጀመራሉ እንዲሁም ይጠናቀቃሉ የሚለውን ያካተተ የዝርዝር መርሃ ግብር አዘጋጅቶ ለቋሚ ኮሚቴው እንዲያቀርብ አዟል።